ህፃናት ከማይደርሱበት ቦታ አርቀው ያስቀምጡ ቢባሉ ምንን አርቀው ሊያስቀምጡ ይችላሉ?
ያው ሞጣ ቀራኒ።
ወይኔ ወይኔ!
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ዋ ፈጤ፣ እንዲያው ምን ነው ቁና ቁና የምተነፍስ?
ባቢ፣ ስልኬን እኮ ቆሉኝ።
አ ወየት ላይ?
ተገቢው እንዲያው ስልኪቱን ብቻ ሲያው እንዲያው ቀልቤንም ወስደውታል ባቢ።
ኧረ ጉባኤ፣ ኧረ ቆይማ እንዳታለቅስ ፈጤ፣ እንዲያው ማልቀስ መፍትሄ አይሆንም አንተው። ይልቅ የኔቱን ስልኪቱን አምጣና ቁጥርህን መተህ ስጠኝ። እንዲያው እንዳታለቅስ ፈጤ ነግሬሃለሁ።
አይ ባቢ፣ እንዲያው ቤት መጥቼ እኮ በአንቴቱ ደውዬ ነበር። አዲያሳ ምጣና እንስጥ ብለውኝ ብሄድ ያንተንም ወስዶ ላኩኝ ባቤ። እንዲያው አሁን ደግሞ እኮ በታቴ እኮ ልሞክር ብዬ መምጣቴ ነው።
ልጆች፣ በጉዲፈቻ የሚወስዳችሁ ሰው መጥቷል። ዛሬ ከሶስታችሁ አንድ ሰው ይወሰዳል። ቶሎ ብላችሁ ተዘገጃጅታችሁ። ሰላም ሰላም። እንግዲህ እነዚህ ናቸው ልጆቹ፣ መምረጥ ትችላለህ። እሺ። ያው እንግዲህ ከእናንተ መሀል የሚጣል የለም፣ ግን ያው አንድ ሰው መምረጥ አለብኝ። መሀለኛውን መርጫ። Yes! Oh baby ና። አባላዘር አለበት፣ ጨምጥም አለበት። አዎ፣ እከክም አለበት። ምን? ይሄ እኮ የአልሸባብ ታጣቂ ነው። ከትግል አምልጦ ነው የመጣው። በዛ ላይ ደግሞ ልጅ አይደለም፣ የ32 ዓመት ጎልማሳ ነው። ቁመቱ አጥሮ ነው። አዎ፣ ከእሱ ይልቅ እኛን ብትወስዱ ነው የሚሻላችሁ። አሁን ራሱ በፈታተሹት የሆነ ቦምብ ወይ መሳሪያ አታጡ። ድሮም ሀበሻ ሲያልፍለት አትወዱም እናንተ ማለት።
አያወጋለ።
አቤት ውዴ።
አለ። ምነው ድምፅ ጠፋሳ?
አለሁ እኮ እዚሁ ነኝ። አንቺን አንቺን እያየሁ ነው።
እኔኑ?
አዎ አንቺን።
ምን ነው አሳዝኜህ ነው?
ኧረ አይደለም ውዴ፣ ሰርጋችን ትዝ ብሎኝ ነው። ስለሚወድሽ ነበር እኮ እንዳላገባሽ የሚከላከል። ተጠሏና ተመልኳ ውጭ አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጀኛለች አልኩት። ጠላሽንም መልክሽንም ልብሽንም አገኘሁት።
የእኔም እርግማኔን ነቅለህ ጣልክልኝ። ለእሱም የምትገባውን ሰጠው። ያው ያችን ነገረኛ ገባ።
ተለብለበው ሲሆን ደግ አደረገው። ክፉ ነሮ አልበይ።
አይ አያወጋለ።
Action! አሪፍ አሪፍ። Cut cut። ይኸውልህ አይደለም፣ በደንብ ወርውረው፣ በደንብ ወርውረው። ቀጣይ scene እ እሱ ቀጣዩ scene ነው።
እንጀራ ትላካለህ ብለህ እንዲህ አመጣኝ።
ግባ ግባ ግባ። ይኸውልህ ይሄ በአንበሳ record ሳላረገው record ድጋሚ አንድ ዙር፣ አንድ ዙር፣ አንድ ና ና የመጨረሻው ዙር ና አንድ ዙር።
ዛሬ ለመልካም ዜና አልተገናኘንም። አስካለም አለች። በላብ ለፍቼ ሁሉ ነገር አድርጌ ቅንጥብጣቢ ስጋ ገዝቼ ሳጥን ውስጥ አስገብቼ ቆልፌ 31 ብሎኬት ከምሬበት አልጋ ብፌ ሁሉ ነገር አድርጌበት የበር ቁልፍ ቆልፌ የውጭ ቁልፍ ቆልፈን የግቢ ሁሉ እቃ ሁሉ ቆልፈን ሰፈር ሁሉ መቆለፍ ፈልገ ነበር። ሽንኩርትና ዘይት ልንገዛ በወጣንበት ዘረፋ ተፈጽሞብናል። ከላይ የምትመለከቱት ነው።
እኔ እንደ ሰው እኔን ሊያልፍልኝ ነው፣ ሻፔ ሊወጣ ነው፣ መረቅ ልጠጣ ነው ባልኩበት ነው። ጨጓራ በሚጥሚጣ ሊበላ ሲል ነው ጉድ ተሰራ። እኔ ከዚህ በላይ መቀጠል አልችልም። እናቴ በርት
እና አለበለዚያ ምስጢርን እናወጣለን። ስንት ምን ያህል አይጥ እንዳጠፋ እኛ ደብቀንልህ ነው። የምትጸዳዳበት ቦታ የት እንደነበር እንተዋወቃለን። ብዙ የሳምባ ጊዜ አብረን አሳልፈናል። ቅንጥብጣቢ ተበልተናል።
Psychiatrist የተፈጠረውን ነገር አታምንም።
ለዘጠነኛ ጊዜ አረገዝሽ አይደል?
አዎ፣ እንዴት አወክ?
ሁሌ እኮ እኔ ጋር የምትመጪው ስታረግዢ።
አንተ እኔን God ብቻ ነው judge የሚያደርገኝ። ዘጠነኛ ልጅ አረገዘች ብለህ judge ታደርገኛለህ?
አዎ አረግሻለሁ።
እንዴት እንዳረገዝኩ ነው አሁን story ው interesting የሚሆነው።
ታሪኩንማ አውቀዋለሁ። ተኛችሁ አይደል? በቃ።
አቤት እውቀትን! የተማረ ሰው ይግደለኝ በቆንጨራ። አሁን ዶክተር ቀልዱ ቀልድ ነው። ልጄን አንተ ጋር አስቀምጬ መሄድ እችላለሁ?
ልጅሽን እኮ አልወለድሽውም።
ረስቼዋለሁ። Thank you psychiatrist።
ወደ መጣሁበት ጉዳይ ልግባ። ምን መሰለሽ ሩቴ፣ የአቻ አሸናፊነት የ win win ሀሳብ ይዤልሽ መጥቻለሁ። ምንድነው እሱ? አሁን አዲስ የቤት ዕቃ ገዝተሻል አይደለ? ስለዚህ አሮጌውን የቤት ዕቃ ለመጣል ወጪ ልታወጪ ነው።
እሺ።
በመሆኑም ለእኔ አነስተኛ ክፍያ ትከፍይኝና ለምን ወስጄ እኔ ማነው አልጥልልሽም?
ስለዚህ እኔ ለአንተ ከፍልህና የእኔን የቤት የድሮ እቃዎች አንተ ትወስዳለህ አይደል? ይሄ ነው የአቻ አሸናፊ ሀሳብ።
አይ ልወስደው እኮ አይደለም እንዴ፣ ለመጣል ነው።
የት ነው የምጥለው?
አይ ሩቴ፣ መጣያ ቦታ ይጠፋል እንዴ? እኔ ቤት እጥለዋለሁ።
እኔ አልችልም። ሌላ ታሪክ ናችሁ፣ ማርያም፣ ሌላ ታሪክ ናችሁ።
መጣ እንዴ? ምን አሉ ሐኪም ቤት?
አይ በቃ እነዚህ መድኃኒቶች ጠዋትና ማታ ውሰድ አሉኝ።
Okay፣ ራስ ምታቱንስ ምን አሉ?
ስለ አንቺ እንኳን አልነገርኳቸውም።
አይ ጥሩ።
ፍቅር ሲዝም እምነት መሰረት መፋቀር አይቻልም፣ መዋደድ ብቻ።
ኤላ ስልክሽ እየጠራ ነው።
ማን ይላል?
የኔ ፍቅር።
ፍቅሬ ነች። አንዴ አቁሙ።
እሺ አቆምኩት።
ወዬ ወዬ፣ እኔ ፍቅር በጣም ነው እንጂ ማፈቅርሽ ትጠራጠሪያለሽ እንዴ? አዎ አምላኬንማ ክጄ ነው ሽልም ብዬ ነው።
በቃ እሺ፣ አንቺ ዝጊው።
አይሆንም፣ አንተ ዝጋው።
No፣ አንቺ ዝጊው። Babe።
ጅል ደንጋራ።
ማን ላስምጣት ብዬ እኮ ነው።
አረ ሂድ አህያ።
ስማ babe፣ ሽምግልናውን ትልካለህ አልክም? አንተ እዚህ emoji ላክ። ሰው 60 ሚሊዮን ምናምን ለዚች አመዳም ራሱ አይናለም ተላከላት። ምን አስበህ ነው አንተ? ዝም ብለህ reel ላክ፣ ዝም ብለህ ቲክቶክ ላክ፣ ሽምግልና ላክ። ከዚህ በኋላ አላዋራም ቢ
ገና ነዋ።
30 ደቂቃ
አዎ፣ ሌላም ስራ መስራት እንችላለን። ውስጥ ገብተን ሰላም
አባቴ ቢሮ
የት ነው ስራ የምትሰራው? እ?
ቢሮ ቁጥር 7።
ከዚህ አልፈህ እኮ ነው ቢሮ ቁጥር 7 የምትገባው። እኔ ከየት አሳልፍልሃል? ዞር ዞር ዞር።
ከየት አሳልፋለሁ?
እና ታዲያ
ምን ማለት ነው? ሰዓት እኮ ገና እኮ።
አንተ አትከራከረኝ። ማታ ይኸውልህ ሁለት ሌባ ነው በዲሽ ገመድ ያሰርኩት። ሁለታችሁንም እዚህ አጉል እንዳላደርጋችሁ።
እና እኛ ምን አገባን?
ምንድን ነው አንተ ውስጥ ያለ ምንድን ነው? ምን ለማድረግ ነው የመጣው ሲጀምር?
መታወቂያ ልናስፈርም።
የአንተን መታወቂያ እዛ ሄደህ ትጨርሳታለህ።
አይናችን ወዴት ነህ?
ምን ማለት እንዴ ምንድን ነው?
ስርዓታችሁን ብትይዙ ይሻላችኋል።
መዝጋታችሁ ነው?
በቃ ተዘግቷል።
በ8:30።
ምሳ ተበልቷል፣ መክሰስ ተበልቷል፣ ሻይ ጠጥተናል። አለቀ፣ ጨረስን።
እና ምንድን ነው እያደረጋችሁ ያላችሁ?
አንተ
ነው።
ኧረ
ፍቅር።
የኔ ውድ አይ ፍቅር።
በቃ እኔ ሁለተኛ ልጅ እንድንወልድ እፈልጋለሁ። እንዴ ስንት ዓመታችን ነው? ዝም ብሎ ልፋት ብቻ።
አሰኘሽ እንዴ? ይቻላል።
አዎ አሰኘኝ እንዴ አሰኘኝ። እንዴት አያሰኝ እንዴ?
በቃ አንቺ መሸከም ያሰኘሽ ጊዜ ዝግጁ ስትሆኝ ፍቅር እንጀምር ትኛለሽ።
እንጀምር።
እንጀምር።
እንዴ ሰውዬ፣ ኧረ ተረጋጋ። ካሜራው ዞር ይበላ። እንዴ ዞር አድርገው፣ ዞር አድርገው። አንተ ዞር በል።
ምን ነው የምትለው? ትላጣላችሁ እንዴ? በጀማ ምናምን ስለሆናችሁ እንፈራችሁ መስሏችሁ ትላጣላችሁ ወይ?
እኛ አንላጥም፣ ጥሬ ነን ወንድሜ።
ነው እንዴ? የበሰለ የለም እዚህ አካባቢ?
የበሰለ የለም፣ ጥሬ ነው። እዚህ ያለነው ጥሬ ብቻ ነው።